ይስጥልኝ ወይ እባክዎ መነሻ።
'Cause I've been living life right like I could just die any minute. Going for a ride down the side, PCH, country limit. I don't need a guide, follow lights.
ምን ያህል ጊዜ ሆነሽ መኪና መንዳት ከጀመርሽ? ቴስላ፣ ቴስላ፣ ቴስላ። እሺ፣ seat belt። Wow፣ መልካም በረራ በካፒቴን ሳምራዊት እና በተሳፋሪዎቻችን። አንድ ነው ለካ ያለው ተሳፋሪ አንድ ነው ለካ።
እናብዛቸው።
ለምዶብኝ ነዋ።
እናብዛቸው። ቤተሰብ ስለሆነ ይቆም።
ቴስላ መኪና ኢትዮጵያ ውስጥ ብዙ ብዙ ሳይሆን almost የለም።
ያው የመጀመሪያው ተስላ ነው። ራይድ እንግዲህ ያመጣንበት አላማው ኤሌክትሪክ መኪና እዚህ ሀገር መነዳት ይችላል፣ operate ማድረግ ይችላል የሚለውንም prove ለማድረግ ነው። And እንደ ሀገር ደግሞ የኛ ሀገር መነዳት ያለበት ኤሌክትሪክ መኪና ነው ብዬ አምናለሁ።
ውድ ነው። የብዙ ሰው ጥያቄ ይሆናል ብዬ የማስበው ይሄ ነው። እኔ ጨምሮ
መኪኖች አሉ። እንግዲህ አሁን እኛ ያስመጣነው ተስላ መኪና ነው። ተስላ S model የሚባለው ነው ያስመጣነው። አዎ፣ ውድ ነው።
ራይድ አንቺ ሰርተሽ ታውቂያለሽ ሳምሪ? ራይድ?
አይ፣ አላውቅም።
እውነት?
ያው ምን basically ከመጀመሪያ አካባቢ ከሹፌሮቹ ጋር፣ ከአሽከርካሪዎቻችን ጋር፣ ከሉሲ ጋር ዞር ነበረ። Quality control ነኝ እያልኩኝ መስተንግዷቸውን ለማስተካከል እሄድ ነበር።
ታያለሽ ዞር ዞር እያልሽ። መኪና አሁን እንግዲህ የሳምሪ ስራ አብዛኛው መኪናና ቴክኖሎጂ ጋር የተያያዘ ነው። መኪና ማሽከርከር ትወጂ ነበር? እንዴት ነው፣ enjoy ያደርግሻል drive ማድረግ?
አዎ፣ ደስ ይለኛል።
እውነት?
Drive ማድረግ እውነት።
ምን ያህል ጊዜ ሆነሽ መኪና መንዳት ከጀመርሽ?
ግን ስራ በጣም ስራ ሲበዛብኝ መንዳት አልፈልግም። ከቦታ ቦታ ደግሞ ስንቀሳቀስ relax አድርጌ ራይድ ብጠቀም እመርጣለሁ ብዙ ጊዜ።
አንቺም በራይድ ነው የምትጠቀሚው? ትከፍያለሽ?
እከፍላለሁ፣ ግን አንዳንዴ ያው ቤተሰብ ያስቸግራል። ራይድ
አይቀበሉም። ኧረ ኧረ።
የራይድ ቤተሰቦች ያስቸግራሉ አንዳንዴ።
ጤና ይስጥልኝ ወይ እባክዎ መነሻ።
እንግዲህ ያው ብዙ ጊዜ በስራ ነው አይደለም የሚገለጸው። እኔ በጣም ስራ ወዳለሁኝ፣ ማንበብ የምወድ፣ አዳዲስ ነገር ላይ brainstorm ማድረግ የምወድ፣ and ሰው መርዳት በጣም ደስ ይለኛል። እንደገና ሰው መርዳት ሲባል በተለያየ መንገድ ለምሳሌ startup ኦችን advise ማድረግ በጣም ደስ ይለኛል። አሁን ባለሁበት status ሰው ተጨማሪ income እንዲያገኝ idea ዎችን ማምጣት፣ discuss ማድረግ፣ implement እንዲያደርግ እንዲደረግ መርዳት፣ እንደዚህ አይነት ነገሮች ይገልጹኛል ብዬ አስባለሁ። Usually በጠዋት ነው የምወጣው ከቤቴ፣ ግን ብዙ ቢሮ ስላለን ብዙ ቢሮ ዞራለሁ። ሁሉም ጋር አላዳርስም። ዛሬ አንዱ ጋር ከሄድኩ ነገ አንዱ ጋር እሄዳለሁ፣ check አደርጋለሁ። ሰላም ላለው ሁሉንም ሰላም ላልል እችላለሁ። አሁን በጣም ብዙ ስለሆነ ማለት ነው። በፊት እንደዛ አረግ ነበር፣ ግን አለቃ አለቃቸውን አግኝቼ አወራለሁኝ። ከዛ ወደ head office እኔ የምቀመጥበት ቦታ እመጣለሁ። እዚህ ስገባ ያው ከጥበቃ ጀምሮ ሰላም ብዬ ወደ ቢሮ ይገባለሁ ማለት ነው። ቢሮ እንደገባው መጀመሪያ የማደርገው ኮምፒውተሬን እየከፈትኩ ቡና ነው የምጠጣው፣ ቡና ስለምወድ ማለት ነው። ከዛ Urgent ነገሮች ካሉ ቶሎ ቶሎ ጨርሳለሁ። እኔን የሚፈልጉኝ team ኦች ካሉ እነሱን አስተናግዳለሁ። ከዛ በኋላ ነው ወደ ራሴ ስራ የምገባው።
ሳምሪ የሚያዝናናት ነገር?
ብዙ የሚያዝናናኝ ነገር አለ። መጽሐፍ ማንበብ ያዝናናኛል። Movie።
Movie።
አማርኛ movie ዎች ያለው፣ ሌላ movie ያለው። በተጨማሪ ከሰዎች ጋር፣ በተለይ በጣም successful የሆኑ ሰዎች ጋር ቁጭ ብሎ discuss ማድረግ ደስ ይለኛል። ከ mentor ኦቼ ጋር፣ ከ partner ኦቼ ጋር discuss ማድረግ ደስ ይለኛል። እሱ እሱ ያዝናናኛል።
By the way driving ጎበዝ ነሽ። አስተያየት መስጠት ይቻላል?
ይቻላል። አመሰግናለሁ።
በፊት አሰላ እያለሽ ሯጭ የመሆን ፍላጎቱ እንደነበረሽ እየሰማሁ ነበርና አሁን መኪና ነው የምታሮጪው፣ በእግርሽ ሳይሆን በመኪና ነው።
አዎ፣ ልጅ ሆኜ በጣም ሮጥ ነበር። በጣም ጎበዝ ነበርኩ ብዬ አስባለሁ።
አሰላ ነው ተወልደሽ ያደግሽው?
አዎ፣ እዛ ነው ተወልጄ ያደግኩት። እዛ በጣም ብዙ ሯጮች አሉ፣ ያው successful የሚሆኑት፣ እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉም እዛ ነበረ practice የሚያደርጉት። እነሱን እነሱን እያየን እንዲሁም ደግሞ ከስር የተኳቸውንም ተከትዬ ሮጥ ነበር እና ያው ከጊዜ በኋላ
ሮጠሻል እንዴ ከሚታወቁት ጋር?
Practice አይ ልምድ የሚያደርጉ ጀማሪዎች አሉ።
Practice ልምድ ልምምድ ላይ
እኔም ጀማሪ ነበርኩ፣ ሮጥ ነበር።
አዲስ አበባ 12 ጨርሰሽ ቀጥታ ወደ አዲስ አበባ ነው የመጣሽው?
አዎ፣ 12 ጨርሼ ወደ አዲስ አበባ መጣሁ።
ከዛም የት join አደረግሽ?
ሂልኮ School of መጀመሪያ ማይክሮሊንክ Information Technology College፣ ከዛ ሂልኮ School of Computer Science and Technology፣ እዛ ነው የገባሁት። ዲግሪንም እዛ ነው የጨረስኩት እና ዲፕሎማዬን እንደጨረስኩ ነው ስራም join ያደረግኩት። ሶስት ስራ ነበረኝ። ሶስት ስራ።
ሶስት ስራ ትሰሪ ነበር በአንዴ?
አዎ። ዲፕሎማዬን እንደጨረስኩ ሶስት ስራ ነበረኝ።
ምን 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 ከዚህ ቴክኖሎጂ ጋር የተያያዙ?
አዎ፣ ሁለቱ ከቴክኖሎጂ ጋር የተያያዙ ናቸው። አንደኛው sales ሽያጭ ላይ ሰራ ነበረ እና ዲግሪን ደግሞ እማር ነበር። ግን ኮሌጅ እያለሁ የራሴን system ሰርቼ እሸጥ ነበር።
እውነት? ምን ምን አይነት system ኦች?
የሽያጭ system፣ point of sale system የሚባል ሰርቼ እሸጥ ነበር።
ብዙ ሰው እንደውም እኮ ከራይድ ሲነሳ በእርግጥ አንቺ ገልጸሽዋል፣ ብዙ አሜሪካ ወይም ደግሞ ሌሎች አውሮፓ ሀገራት ሄደሽ system ኡን አምጥተሽ እዛ ወይ ሄደሽ ተምረሽ መተሽ ያመጣሽው የሚመስላቸው በጣም ብዙ ሰዎች አሉ።
በፍጹም። እኔ አሜሪካ ሄጄ ስለ ኡበርም ስለ ሌላም product አውቄ አይደለም። አሜሪካ ጨራሽ አልሄድኩኝም።
አሜሪካ ሄጄ አላውቅም ነው የምትይው?
አዎ፣ ራይድ ሲወለድ
ካሜሩን ነው የሄድሽው?
ካሜሩን ነው የሄድኩት። ካሜሩን 7 ወር ነው የቆየሁት። ፕሮጀክት ስጨርስ ወደ አዲስ አበባ ተመልሼ የመጣሁ። ከዛ በኋላ ነው ሃይብሪድን ያቋቋምኩት ድርጅቱ። ምክንያቱም ከዛ ከመጣሁ በኋላ ትንሽ product ኦች ሰራ ነበረ፣ ጥሩ income አገኝ ስለነበረ በዛ ምክንያት የራሴን ድርጅት ለምን አላቋቁምም፣ አዲስ ነገር ላይ ለምን አልሰራም ብዬ ወስኜ ያው ሃይብሪድ ተቋቋመ ማለት ነው። እና አሜሪካ አልሄድኩኝ። እንግዲህ በቅርቡ ነው የአሜሪካ መንግስት ግብዣ አድርጎ International Digital Leadership Program የሚባል አላቸው። የ State Department ኡ እነሱ ናቸው invite አድርገውኝ ለተወሰነ ሳምንት ደርሼ የመጣሁት።
ሄደሽ ነበር አሁን?
ባለፈው አመት።
Okay። በልጅነቷ ሳምሪ ምን አይነት ልጅ ነበረች?
ያው የቤት ልጅ፣ ብዙ ጊዜ ከግቢ አልወጣም።
እውነት?
እኔ ዘጠነኛ ልጅ ነኝ።
አረ ኦ፣ ዘጠነኛ ልጅ። ስለዚህ አጠቃላይ ዘጠኝ ናችሁ?
10።
10።
አንድ ታናሽ አለኝ።
አንድ ታናሽ።
ራይድ ላይ ስመጣ ግን ትልቁ አቋሜ ምንድን ነው? ይሄንን execute ማድረግ አለብኝ፣ በ any means ማሸነፍ መቻል አለብኝ፣ እስከ መጨረሻው መሄድ መቻል አለብኝ ብዬ ወሰንኩኝ። ግን መነሻው ምንድን ነበረ? እነዛ ፕሮጀክቶች ሰራ fail ያደረጉትም ቢሆኑ አምሽቼ ነው የምወጣው። ማታ በጣም like ከ6 ሰዓት ከ midnight በኋላ ነው የምወጣው። 7 ሰዓት 8 ሰዓት ነው ከቢሮ የምወጣው። በዛ ሰዓት ትንንሽ ላዳ ታክሲዎች ይዤ ነው የምሄደው። እንግዲህ ኢንዱስትሪውን በእርግጥ ላዳዎቹ በጣም ብዙ አሳድገውታል፣ ለፍተዋል፣ ረጅም ዓመት የሰሩ ሰዎች አሉ። ግን እነሱ የለፉበትን ልፋት የሚያሰድቡ ደግሞ አንዳንድ አሉ። የእነሱን መኪና ይዘው ጥፋት የሚያጠፉ ሰዎች አሉ። So መሰረቅ አለ። ሴት ነኝ፣ ሌሊት ሲሄድ ምንም ችግር ሊፈጠር ይችላል። So እነዛ ከቀን ውሎዬ ሁሉ የሚያስፈራኝ ያቺ part ነበረች።
ስለዚህ እሷን ለምን በቴክኖሎጂ አልቀይርም የሚል ነው። የእኔ problem ብቻ ስለሆነ ሳይሆን በጣም ብዙ ሰዎች ጠየቅኩኝ። ስንጠይቅ ያው የጋራ ችግር ሆኖ ተገኘ። ለምንድን ነው በዛ በኩል የሚያነሳቸው ሰው documented አይደለም፣ ማንነቱ አይታወቅም። የሚያውቀው ማን ነው? የተሳፋሪው ብቻ ነው፣ ሰውየው ነው የሚያውቀው። እዛ ጋር ቆሞ ስላወራው ብቻ ወይ ደግሞ አብሮ የተወሰነ ጊዜ ስለተጓዘ እንጂ ችግር ቢደርስ trace ለማድረግም አይመችም። ስለዚህ በዛ ምክንያት ራይድ አሁን በቴክኖሎጂ ታግዞ አንድ አሽከርካሪ ሁሉም ነገር ተመዝግቦ ነው፣ ንግድ ፍቃድ አለው፣ መታወቂያ አለው፣ የቅርብ ተጠሪው ተመዝግቦ ነው፣ agreement ፈርሞ ነው፣ legal ሆኖ ነው system ውስጥ የገባው። ችግር ቢፈጠር trace አድርገን ማን ችግር እንደፈጠረ እናውቃለን ማለት ነው። ያልነበረ resource፣ ያልነበረ ኢንዱስትሪ ነው የፈጠርነው፣ ግን በነበረ resource ነው። ምን ማለት ነው? እያንዳንዱ ሰው እኛ ጋር የገቡት መኪኖች የነበሩ ናቸው። ቤት ወይ ከቢሮ መመላለሻ ናቸው፣ or ደግሞ ልጆች ማመላለሻ ሊሆኑ ይችላሉ። የነበረን resource ወደ ስራ አስገባነውና government more tax እንዲያገኝ ያደረግን፣ ወጣቶች ስራ እንዲፈጠርላቸው አደረግን። ስለዚህ ያልነበረ ነገር ተፈጠረና ለብዙዎቹ የስራ እድል ሆነ ማለት ነው። Right now ወደ 34 ሺህ ወጣቶች የስራ እድል ተፈጥሮላቸዋል። እኛ ጋር ደግሞ ወደ 500 ቋሚ ሰራተኞች አሉ። እና ራይድ እንግዲህ አዲስ አበባ ውስጥ ብቻ ነው ይሄንን የምናወራው። ቀጥሎ ደግሞ ወደ ክፍለ ሀገር expand ስናደርግ በጣም ለብዙዎቹ ወጣት የስራ እድል ይፈጥራል። እሱም ብቻ አይደለም ማየት ያለብን፣ ሰው comfortably አምሽቶ መስራት ችሏል። ያ ምን ማለት ነው? የኢኮኖሚዋ ላይ፣ የሀገሪቷ ኢኮኖሚ ላይ ተጽዕኖ እየፈጠረ ነው ማለት ነው። Indirectly አንድ ሰው በ8 ሰዓት ብቻ እንዳይሰራ አድርጎታል። 12 ሰዓት ከፈለገ፣ 16 ሰዓትም ከፈለገ መስራት ይችላል። ይሁን unlimited የሆነ እንቅስቃሴ እንዲፈጠር አድርጓል ማለት ነው ራይድ። ያሰብኩት ቦታ አልደረሰም። ገና ብዙ የምንሄድበት አለ። ለምን ብትለኝ አዲስ አበባ ውስጥ ካለው የ market size ሚኒባሱም ተጨምሮ፣ ባሱም ተጨምሮ፣ ራይድም፣ ሌላውም ሁሉም ነገር ተጨምሮ 15% ነው delivery እየተደረገ ያለው። 85% ክፍተት አለ። እሱን እንዴት ነው creatively መሙላት የምንችለው? ያለኝ ማሰብ መቻል አለብን። ስለዚህ ገና ነን። ገና ክፍለ ሀገር expand ማድረግ አለብን። እሱ ብቻ ሳይሆን የአዲስ አበባ የትራንስፖርት need ገና ብዙ ይፈልጋል። ስለዚህ እሱን በቴክኖሎጂ ታግዘን እንዴት ነው ፍሰቱን የምናስተካክለው የሚለው ላይ እንሰራለን። ራይድ አሁን 7 ዓመት ሆኖታል። መጀመሪያ ላይ እንግዲህ ገና በ SMS ነበር የጀመርነው እና ሲጀመር ስንቱ ሰው ነው ኮንትራት ታክሲ የሚጠበቀው? ብዙ ሰው አይጠቀምም። ስለዚህ ትከስራላችሁ፣ ይቅርባችሁ የሚል አለ። አንዳንዱ ደግሞ excited የሆነ አስቤው ነበር እኮ ይሄን ነገር እኔም ልሰራው የሚል አለ። አንዳንዱ ደግሞ okay እስቲ እንሞክረዋለን፣ እናየዋለን growth ኡን ምናምን የሚልህ አለ። So በጣም አሪፍ ነው፣ በርቱ፣ ጎበዝ የሚል ብዙ አላየንም ነበረ። ራሱ ፕሮጀክቱ ራይድ የሚባለው ራሱን prove እያደረገ ሲመጣ ነው እንዴ በጣም አሪፍ ነው መባል የተጀመረው ማለት ነው። እና መጀመሪያ ላይ ብዙም supportive የሆነ ነገር አልነበረውም። ደስ የሚል comment ብዙ ሰው አይሰጥም ነበረ። ይቅርባችሁ፣ በጣም costly ነው፣ ሰው ገና ለምናችሁ እንዲጠቀም ማድረጉ ራሱ ውድ ነው። እውነታቸውን ነው፣ ይህን ትክክል ነው። ግን አጀማመሩ ላይ ያው በጣም አሪፍ ነው፣ ጥሩ ነው፣ ይሄ ግድ የለም የዛሬ እንዲህ ብሎ support የሚያደርገን ሰው ብዙም አልነበረም፣ except ከ mentor ኦቻችን በስተቀር ማለት ነው። Challenge ካለው ውሎዬ challenge ን የሚፈታ ነገር አነባለሁ። Because እንደዛ ስለሆነ ነው የምማረው ማለት ነው። አንድ ችግር ሊያጋጥመኝ ይችላል ብዬ ካሰብኩ፣ predict ካረኩኝ፣ or ደግሞ ራሴም ላይ ድክመት ካለ ቁጭ ብዬ አነባለሁ። ቀኔ ደግሞ I mean ምንም challenge የሌለበት ከሆነ ከ team ኦቼ ጋር brainstorm ማድረግ ደስ ይለኛል፣ እኔን ስለሚያዝናናኝ ማለት ነው። አንዳንዴም ቁጭ ብሎ personal ነገርም እናወራለን ከ team ኦቼ ጋር፣ አብዛኞቹ በተመሳሳይ እድሜ ላይ ስላለን ማለት ነው። ያንን አደርጋለሁኝ። በተረፈ አለ walk አደርጋለሁ፣ ስልክ ሰዎች እጠይቃለሁ፣ ጓደኞቼን ሰላም እላለሁ ደውዬ፣ ከስራ አንዳንዴ ወጣ ብዬ በስልክም በምንም or ደግሞ ጓደኞቼን እዚህ ድረስ ቢሮ invite አደርጋቸዋለሁ። ቁጭ ብለን personal ም ምንም ነገር አውርተን እንለያያለን።
ጊዜ ማብቃቃት አለብኝ። ስለዚህ ማህበራዊ ህይወት ላይ እሳተፋለሁ። ሰርግ ሲኖር እሄዳለሁ። ሙሉ ቀን አልውልም፣ ግን ሄጄ ማስገረፍ ሳይሆን congratulation ብዬ ሰላም ብዬ ተመልሼ እወጣለሁ። ያን አደርጋለሁ። Birthday ሲኖር እሄዳለሁ። ሌላ ለቅሶ ምንም ሲኖር እሳተፋለሁኝ። ያው የማልቀረው ብዙ ጊዜ ሀዘን ሲሆን ያው ሄጄ መድረስ አለብኝ፣ ግዴታ ነው። ሰርግም ሲሆን ደርሳለሁ፣ ግን ብዙ አልቆይም፣ ተመልሼ ቶሎ እወጣለሁ። ማመቻቸት ስላለብኝ ያን አደርጋለሁ። አንዳንዴ ግን በእለቱ ላልደርስ እችላለሁ። ስለዚህ እንደዛ ሲሆን ቆይቼም ቢሆን address አደርጋለሁ ማለት ነው። ሀብታም ማለት ምን ማለት ነው? እግዚአብሔር ይመስገን ራይድ company ው እያደገ ነው፣ ጥሩ ላይ ነው ያለው። ሳምራዊት personally ሀብታም ናት ሲባል ጤናዬ በጣም አሪፍ ነው፣ እግዚአብሔር ይመስገን ቆንጆ ነው። ገና young ነኝ፣ ብዙ ነገር መስራት እችላለሁ። I think ብዙ challenge እችላለሁ ብዬ አምናለሁ። ወጣትም ስለሆንኩ ሊሆን ይችላል፣ I don't know። ስለዚህ በተለያየ socially እንግዲህ balanced የሆነ life አለኝ ብዬ አምናለሁ። በዛ ከታየ ሀብታምነት አዎ ሀብታም ነኝ። ሴትነት ጸጋ ነው፣ ደስ ይላል በጣም። በተረፈ I think ወንድም ሴትም እኩል ጭንቅላት ተሰጥቶታል ብዬ አምናለሁ። Yes, socially እንዲሁ የእኛን culture ስታየው ትንሽ ሴት ላይ ጫና አለው። ግን እኔ እድገቴ እንደዛ አይደለም፣ ጫና የለብኝም። ጥሩ ነው ያደግኩት፣ ተምሬያለሁ። So creatively እንዴት ራሴን ላሳድግ የሚለው ላይ focus አደርጋለሁ ማለት ነው። በ process ኡ ሁሉ challenge ነበረው። ለምሳሌ startup ሆኜ ሳለው ፋይናንስ በጣም ትልቅ ችግር ነበረ። Even ኢንተርኔት ራሱ ማግኘት በጣም ከባድ ነገር ነበረ። ለኢንተርኔት መክፈሉም ራሱ ያጥርሃል አንዳንዴ እንደ startup፣ because እንግዲህ ሃይብሪድ ሲቋቋም በ40,000 ብር ነው። 40,000 ብሯ የመጣችው የራሴን ደግሞ save አድርጌ ነው። ትንሽዬ ብር ናት። ስለዚህ ቶሎ ታልቃለች። ሁለት ጠረጴዛና አንድ shelf ነበረኝ አስታውሳለሁ፣ እና አንድ server። መጀመሪያ ጎተራ አካባቢ ነው፣ ከዛ መስቀል ፍላወር፣ ከዛ ጉርድ ሾላ፣ ከዛ ሸገር፣ እንደዚህ ነበረ ሂደቱና cash ም ያጥርሃል። ኢንተርኔት መክፈያ እንኳን አሁን ብዙ ጊዜ የቴክኖሎጂ ሚኒስትርን የምጠይቀው በተለይ ቴክኖሎጂ ላይ የሚሰሩ ልጆች startup ኦች space ኖሯቸው desk እና ኢንተርኔት free ቢሰጣቸው for sure አሁን የዓለም እውቀት ኢንተርኔት ላይ ነው ያለው። ቁጭ ብለው እያነበቡ creativity ያቸውን ማሳደግ ይችላሉ። በተለይ የቴክኖሎጂ እድገት ደስ የሚልህ ቴክኖሎጂ ሰዎች እዛ ሴክተር ላይ ያሉ ወጣቶች የሚያስፈልጋቸው እውቀትና አንድ ቆንጆ ላፕቶፕ፣ ኢንተርኔት ነው የሚያስፈልጋቸው። እሱ ካላቸው በጣም ብዙ ነገር መቀየር ይቻላል። እስቲ አሁን ዓለም ላይ ብታይ ትልቁን የሀብት ደረጃ የያዙት እነ ፌስቡክ እነ ጉግል እነሱ ናቸው አይደለ? እነሱም እንደሚሰሩት ቴክኖሎጂ ላይ ነው እየሰሩ ያሉት። ስለዚህ ለእኛም ለኢትዮጵያ በጣም በትንሽ ክፍያ ወይም በትንሽ ብር ሊቋቋም የሚችለው ድርጅት ቴክኖሎጂ ነው። ይህን ደግሞ ራይድ prove አድርጓል ብዬ አስባለሁ። እኔ programmer ነበርኩኝ። ረጅም ጊዜ programming ሰርቻለሁ። ደስ ይልሃል ማለት routine ስራ አይደለም። ሁሌ የተለያየ product ነው የምንሰራው። ለምሳሌ inventory system ስለሆነ ሲሆን የ inventory knowledge ሊኖረኝ ይገባል። ስለዚህ ያንን knowledge ራሴ ላይ አንድ እጨምራለሁኝ። የ maintenance management ሲሆን maintenance management knowledge ሊኖረኝ ይገባል። አሰራራቸው፣ flow ኣቸው እንዴት ነው የሚለውን ማጥናት አለብኝ። እሱን አጥንቼ ነው ወደ system የምቀይረው። ደስ ይላል በጣም። በየሴክተሩ ስትሄድ የ medical system ልስራ ብትል ስለ medical ማወቅ አለብህ። ስለ medical ማወቅ ሲባል የሚታዘዘው መድኃኒት ምናምን ምናምን አይደለም፣ ግን ስራቸው፣ አሰራራቸው፣ activity ያቸው፣ operation ኣቸው flow ምን ይመስላል የሚለውም understand ማድረግ አለብህና በየሄድኩበት እውቀት ስለሚሰጠኝ ቴክኖሎጂ ላይ በጣም attachment አለኝ። አሁን ስልኬ ለእኔ life ኤ ነው። ብዙ ኢሜል አይበታለሁ፣ news እሰማበታለሁ፣ አነብበታለሁ፣ ራይድ እጠቀምበታለሁ፣ ትዊተር እዛ ላይ ነው፣ ብዙ ነገር እዛ ላይ ነው፣ የባንክ account እዛ ላይ ነው። Through time ያለህ attachment will be strong። አሁን ሁሉም ሰው፣ እኔ አሁን ቴክኖሎጂ ሰው ስለሆንኩ ብቻ ሳይሆን ሁሉም ሰው ወደዛ ነው የሚሄደው። እንግዲህ ራይድ Ethiopian pride ነው የምንለው፣ የኢትዮጵያ ኩራት።
ምን ማለት ነው? አዲስ አበባ ቁጭ ብለን ነው እንደ ኢትዮጵያ ኩራት የምንለው? እንደዛ ሳይሆን ወደፊት ወደ አፍሪካ expand እናደርጋለን። ሌሎችም አንትን ከተሞች፣ ሀገሮች launch እናደርጋለን። So ኢትዮጵያ በቴክኖሎጂ በራሷ ልጆች እዚሁ ተሰርቶ እዛ ቴክኖሎጂያችንን ኤክስፖርት እያደረግን ሌላ ሀገር ሰርተን knowledge ተሸጦ ዶላርን መገኘት ይችላል የሚለውን prove ማድረግ እንችላለን። እሱ ብቻ ሳይሆን በቴክኖሎጂ ኢትዮጵያ አትታወቅም፣ እሱን ማሳወቅ እንፈልጋለን። በሩጫ ትታወቃለች፣ በቡና ትታወቃለች፣ በቴክኖሎጂ ስለምን አትታወቅም? እዛ ድረስ ነው መሄድ የምንፈልገው። On average 12 ሰዓት፣ 13 ሰዓት እሰራለሁ። ግን አንዳንዴ ከዛም በላይ ሊሄድ እችላለሁ። አንዳንዴ ደግሞ እረፍት ሲያምረኝ ከዛም በታች ሄዳ፣ ግን on average ከ12 እስከ 13 ሰዓት እሰራለሁ።
እሺ፣ ያው እንደዚህ ደስ ይላል እኮ አየር እየወሰዱ
በጣም ደስ ይላል።
ደግሞ ይሄን አካባቢ አንቺ በጣም ትወጂዋለሽ መሰለኝ።
አዎ፣ በጣም ነው የምወደው። ደስ ይላል።
አዳዲስ ነው።
በተለይ አሁን መስቀል አደባባይ እንዴት እንዳማረበት አይተካል። ማታ walk ም ለማድረግ
ሳይፈርስ በጣም ብዙ ሰው እየመጣ ይሮጥበት ነበር። መተሽ ሮጠሽ ታውቂያለሽ? እዚህ ሳይፈርስ መስቀል አደባባይ ላይ?
ሮጬ አላውቅም።
እውነት እዚህ መተሽ አታውቂም?
ሮጬ አላውቅም።
በቃ እዛው አሰላን የቀረው ያንቺ የሩጫ ጉዳይ ተገታ።
የኔ ሩጫ እዛ ቀረ አይደለ? ከዛ ስራ ላይ መሮጥ ጀመርኩ።
አሁን ስራ ላይ ነው ያለሽ ሩጫ።
ስራ ላይ ነው የምሮጠው አሁን።
ደስ ይላል። ዋናው በተለያየ መንገድ ቢሆን ባሉበት መሮጥ ነው።
እውነት።
ባለበት መሮጥ ስል ሌላ ነገር አስመሰልኩ። ባለበት በልጅነት የማትረሺው ጨዋታ ምን ተጫወትሽ ግን? አሁን እንደው እንደ ልጅነት በጣም ያንቺ ነገር ቁም ነገር ቁም ነገር ብቻ ቁም ነገር ቁም ነገር ብቻ ሆነብኝና።
ብቻ ሆነብህ አይደለ? እጫወት የነበረው እኔ ብዙ ወንድሞች ስላሉ የወንድ ጨዋታ በዛለሁ ይመስለኛል። ኳስ እጫወት ነበር፣ ቮሊቦል እጫወት ነበር።
እግር ኳስም የእጅ ኳስም?
የእጅ ኳስም እጫወት ነበረ። በተረፈ ያው ትንሽ ሴት ልጅ ሆኖ የሚጫወተው ጠጠር መጫወት
እቃቃ እቃቃ።
እንደዛ እንደዛ ተጫውቻለሁ።
እቃቃ የተለመደ ጨዋታ እኮ ነው። ያው ብዙ አካባቢ ያኔ ብዙ ባልየው ብዙ የሰፈር ልጆችን አግብቻለሁ።
ተጫውቻለሁ። እውነት?
ትምህርት ላይ እንዴት ነበርሽ?
ደህና ነበር።
የደረጃ ተማሪ?
ደህና ነበር።
እውነት? የት ነው የተማርሽው?
Elementary እድገት በስራ የሚባል፣ high school ጭላሎ ተራራ የሚባል ትምህርት ቤት ነው የተማርኩት። ከዛ ወደ አዲስ አበባ መጣሁ።
አዲስ አበባ መጣሽ። አዲስ አበባ ብቻሽን መኖር ነው የጀመርሽው? Life ኡ እንዴት ተቀበለሽ አዲስ አበባ ስትመጪ?
አዎ፣ ብዙ ለውጥ የለውም ብዬ አምናለሁ።
እውነት ቅርብ ነው አሰላ፣ ያው ለአዲስ አበባ።
ያው ከዛ በፊት የምመጣ ስለነበረ አዲስ አልነበረም ለኔ። ያው ቀድሞኝ ደግሞ ቤተሰቦች፣ ቤተሰብ ስል እህት ወንድሞቼም እዚህ ስለነበሩ እነሱ ጋር ነው የመጣው። ስለዚህ ብዙ አልከበደኝም።